ትውልድና እድገቷ በሰሜኑ የኢትዮጵያ ክፍል ነው። የ Parkinson Patient Support Organization መስራች ናት። የ Parkinson Patient Support Organization አመሰራረትና እድገት በሚል መጽሐፍ አሳትማለች። በኢትዮጵያ ተጽዕኖ ፈጣሪ ሴቶችን የሚሸልመው Women of Excellency የዓመቱ ተጽዕኖ ፈጣሪ ሴት በማለት ሸልሟታል። በአዝርዕት ሳይንስ ዘርፍ ከቀድሞው ደብረ ዘይት እርሻ ኮሌጅ ዲፕሎማዋን አግኝታለች። ቀጥላም በዚሁ የትምህርት መስክ የመጀመሪያ ዲግሪዋን ከሀሮማያ ዩኒቨርሲቲ ተቀብላለች። ሁለተኛ ዲግሪን ደግሞ በተፈጥሮ ሀብት አጠቃቀም በኖርዌይ ተከታትላ ግቧን አሳክታለች። የዛሬ እንግዳችን ወይዘሮ ክብራ ከበደ።
የ Parkinson Patient Support Organization ያቋቋምኩት ከታመምኩ በኋላ ነው። በፓርኪንሰን በሽተኛ ከሆንኩኝ በኋላ ነው። ከዛ በፊት ጤነኛ በነበርኩበት ጊዜ በመንግስትና በ NGO ሰራ ነበር። በግብርና ሚኒስቴር 3 ዓመት ሰርቻለሁ። የልማት ፕሮጀክት ጥናትና ስልጠና የሚባል 3 ዓመት ሰርቻለሁ። በማህበር ረድኤት ትግራይ ደግሞ NGO ነው፣ 3 ዓመት ሰርቻለሁ። እና በዛ አንዱ መስሪያ ወደ አንዱ መስሪያ ቤት ከመሸጋገሪያ በፊት እየተማርኩ በማሻሻል ነበር እንትን ብሎ። መጀመሪያ ግብርና ሚኒስቴር ስቀጠር በዲፕሎማ ነበረ የተቀጠርኩት። ከዛ ዲፕሎማ ወደ ዲግሪ ሳሻሽለው ወደ ልማት ባለስልጣን፣ የፕሮጀክት ጥናት ልማት ባለስልጣን ገባሁ። ከዛ 3 ዓመት ሰርቼ ደግሞ ማስትሬትን ይዤ ደግሞ በማህበር ረድኤት ትግራይ ሰራሁ። ከዛ በኋላ ያው በዚህ ህመም ተከሰተ፣ ተቀጥሬ መስራትን አቆምኩ ማለት ነው ስለማልችል።
ርቱዕ አንደበት ድንገት ሲተሳሰር፣ ቀልጣፋ እጆች ስራቸውን ማከናወን ሲሳናቸው፣ የሚሮጡ እግሮች መራመድ ሲቸግራቸው፣ ምን ሆንኩ የሚል ድንጋጤ አእምሮን ወጥሮ ሲይዘው፣ የሕክምና ባለሙያዎች ለህመሙ መፍትሄን ሲያጡ የህይወት ትልም መስመሯን ትስታለች። ክብራ ከበደም በአንድ ወቅት ያጋጠማት ይሄው ነው።
ህመሙ ምን እንደሆነ አልታወቀም ነበር። እዚህ ሀገር ሁሉም ዶክተሮች neurologist አዳርሼ ነበር፣ ግን ፓርኪንሰን ነው ብሎ የነገረኝ ሰው የለም። ደህና ነሽ ምን የለሽም ይሉኛል። ደህና ከሆንኩ ለምንድን ነው የማልሄደው? ከታመምኩ ለምንድን ነው ህመም የማይታወቅ ብዬ በጣም ተጨንቄ ነበር። እና እንደዛ ነው የታወቀው። በጣም ተጨንቄ 2 ዓመት እዚህ ሁሉ አዳርሼ ለከፍተኛ ሕክምና ወደ ሳውዲ አረቢያ ጅዳ ሄጄ ተመርምሬ እዛም አላወቁትም። ከዛ ተመልሼ አገሬ ሁሉ ተስፋ ቆርጬ depress ሆኜ በቃ በጣም ተቸግሬ ከዛ አሜሪካን ሄጄ ነው ፓርኪንሰን መሆኑን ያወቁልኝ።
የ Parkinson Patient Support Organization አመሰራረትና እድገት በሚለው መጽሐፍ ላይ ህመሙ ምን እንደሆነ በማወቄ ብደሰትም የማይድን መሆኑን ስሰማ በጣም ደነገጥኩ። በተጨማሪ እድሜ ልኬን በዚህ ህመም እንደምሰቃይ ስረዳ ከፍተኛ ሐዘን ውስጥ ገባሁ። የህመሙ ባህሪ ዓመታትን እየጨመረ በሄደ ቁጥር እየባሰበት የሚሄድ መሆኑ፣ እያንዳንዱ የህይወቴ እርምጃዎች መገታታቸው፣ ልሰራቸው የያዝኳቸው እቅዶቼን አለመተግበሬ፣ ለልጆቼ መሆን እንዳለብኝ ማድረግ አለመቻሌ፣ በተማርኩት የትምህርት መስክ መስራት አለመቻሌ፣ ሁሉንም ነገሮች በራሴ ህይወት ማዘዝ እንደማልችል ሳስብ መፍትሄ ያደረግኩት በወቅቱ እንባ ነበረ ይላል። ከዚህ ጭንቀት መውጣት ምን ያህል ጠንካራ መሆንን ይጠይቅ ይሆን?
የማይድን ህመም ነው፣ እየባሰበት የሚሄድ ህመም ነው ሲባል በጣም ነው የሚያስደነግጠው። ምክንያቱም ሰው እንደሌላው ህመም ታክሞ መዳን ነው የሚያስበው። እና እንደዛ በጣም አለቀስኩኝ። መጀመሪያ አለቀስኩ፣ በጣም አለቀስኩ። ከዛ በኋላ እንዴት ነው እኔም ያው ለምን ለራሴም ለሁሉም ሰው ለህብረተሰቡ ጠቃሚ ሆኜ መኖር አለብኝ ብዬ ያን ወሰንኩ። በተለይም ደግሞ information ሳያገኙ ለሚታመሙ አንድ መተት አድርገህብኝ ነው አንተ እያሉ ሊጣሉ ሁሉ ይችላሉ። ልጆቻቸው ጥሏቸው የሚሄዱ ተላላፊ ነው የሚባሉ በጣም የሚሰቃዩትን ሳስታውስ እንዴት አድርጌ ልርዳቸው የሚል ሀሳብ ይህንን ነው የጀመርኩት ያኔ።
በወጣትነት ወቅት እንዲህ ያለው ህመም ሲከሰት የተመሰረተ ቤተሰብ እንዳይበተን ማሰቡ፣ ልጆቼን እንዴት ላድርጋቸው እያሉ መጨነቁ የማይቀር ነው። በልጆች እድገት ላይም የሚፈጥረው ተጽዕኖ ቀላል አይደለም።
ልጆቼ ትንሽ ነበሩ። መጀመሪያው ልጄ 4 ወይ 5 ዓመት፣ ሁለተኛ 1 ወይ 2 ዓመት ነበር። ሳቀ 3 ዓመቷ ነበር ትንሿ ፓርኪንሰን መሆኑ ሲነገረኝ። እና እኔ ህመሙን በጣም ችዬ ነበረ እንትን ብሎ ፓርኪንሰን ህመምተኛ መሆኔ እንደሚያመኝ ሁሉ አይገባቸውም ነበር እነሱ። እና ምንድነው ያስለመድኳቸው ነገር፣ አንድ በጊዜ ቤት መግባት እንዳለባቸው፣ ሁለተኛ ደግሞ ማንበብ እንዳለባቸው። አሁን ልጄ በ11 ዓመቱ ነው ለገና የፓርኪንሰን መጽሐፍ ገዝቶ ያመጣልኝ ስጦታ ብሎ። እና እነሱ በኋላ ኋላ እየገባቸው ሲሄድ እኔ እንደ ህመምተኛ ሳይሆን እንደ ጤነኛ ነው የሚቆጥሩት። እናታቸው ነኝ፣ ማንም ሰው የላቸውም ሌላ። ስለዚህ እኔ ብዙ የጎደለኝ ነገር አለ። ለምሳሌ አንደኛ ሲወጡ ወይም የ class አስተማሪያቸው ምናምን ሄጄ ማናገር አለብኝ። እንደ ልጆቹ ወደ ሽርሽር ወደ መጫወቻ ቤት መውሰድ አለብኝ። እነሱ ቢሄዱም እኔ ግን እንደ እናት ሆኜ እንደዚህ እንዲጫወቱ ረድቻቸው አላውቅም። ምክንያቱም ህመምተኛ ስለነበርኩኝ። እና ብዙ ነገር አለ። ግን ለልጆቼ ቤት መዋሌ ለልጆቼ በጣም ተጠቅመዋል ብዬ አስባለሁ። ምክንያቱም እንዲያጠኑ፣ በትምህርታቸው እንዲጎበዙ፣ ጥሩ ጸባይ እንዲኖራቸው ያደረኳቸው ቤት ስላለሁ ነው፣ ስለመከታተላቸው። እና አሁን ልጆቼ በጣም ጎበዞች ናቸው። በጣም ብዙ ማድረግ ሲገባኝ ግን በነበረኝ በችሎታዬ በአቅሜ ያህል እነሱንም ደስተኞች ሆነው እንዲኖሩ ሞክሬያለሁ። አሁን ካለሁበት በጣም የባሰ ነበር በዛን ጊዜ። በጣም አይደለም፣ ከፍተኛ ደረጃ አልደረሰም ነበር በዛን ጊዜ። ግን ምንድነው ሆንኩ ብለሽ አሁን ለምሳሌ ጠዋት ልጆቼ እና ባለቤቴ ልጆች ወደ ትምህርት ቤት፣ ባለቤቴ ወደ ስራ ሲሄድ ተመልሼ አልጋ ላይ ገብቼ አንሶላ ተከናንቤ ነው ቀኑን ሙሉ የምውለው። በቃ ፀሐይ መብራት ሁሉ ማየት ያስጠላኛል፣ ያስፈራኛል። በቃ ሰው ማናገር አልፈልግም ነበር ነው። በጣም depress ከመሆኔ የተነሳ በቃ ምንድን ነው የሆንኩት ብለሽ አስሬ፣ ከዛ ሰው ደግሞ አለኛ ሰው ተገና አይ ድግምት እኮ ነው፣ ልክፍት ነው ምናምን ይሉኛል። ይሄ መተት ነው ይሉኛል። መተትስ ማን ያደርግልኛል? እገሌ ታደርግልኝ ምን አድርጊያት እሷ አታደርግም። እገሌ ሆነ ያደረገብኝ ምን አድርጊያው እሷ አያደርግም ስል እንደዛ ስል ነው የምውለው እንጂ የሚነጋ ሁሉ አይመስለኝም ነበር። እና ህመም ማወቅ ማለት የህክምና 50% ነው ማለት ሐኪሞች የሚናገሩ እውነታቸው ምን እንደሆነ ካወቅሽ የህክምና 50% ጨርሰሻል ማለት ነው። እና በጣም ነው የምጨነቀው። እና አሁን ሌሎቹም እንደኔ እንዳይጨነቁ በጣም ስለማስብ ነው ይህን ድርጅት መመስረት የፈለገው።
የማይታወቅ ህመም ህመምተኛ ሆኖ የተራድኦ ድርጅት ማቋቋም እጅጉን በፈተናዎች የታጠረ ነው።
አብዛኛው ችግሬ የ movement ችግር፣ መንቀሳቀስ ስለሚቸገር ትንሽም ብትሆን ለእኔ ከባድ ናት። ምክንያቱም ሰው ደግፎኝ ነው የሚሄደው። ለመጀመሪያም ድርጅቱ ስመሰርት ያው በራሴ ገንዘብ፣ ቤቴ ከሚሰጠኝ ገንዘብ ነው። Process ኡ መጨረስ ራሱ በጣም ከባድ ነበር። ለዛ በኋላ ደግሞ ከመጡ በኋላ ደግሞ ሳያቸው እኔ የገመትኩት awareness የሌላቸውም እንደኔ ነበር ያሰብኩት። ሳያቸው በጣም ችግረኛ መሆናቸው ሳውቅ ደግሞ በጣም በቃ ሆዴ እንትን አለ፣ በጣም ተጨነቅኩኝ። እና ደግሞ አንዳንድ ሰዎች ደግሞ discourage ያደርጋሉ። እንኳን በዚህ ጉልበትሽ ጠንካራ NGO መስርታ አይሄድም፣ አይኖርም፣ በጣም ከባድ ነው NGO መስረት እዚህ ሀገር ሲሉኝ፣ የሚያገኛቸውን ችግር በሙሉ ከዚህ የበለጠ በጣም ከባድ ፈተና ይደርሰኛል እያልኩኝ ስለነበር እሱ ከተቋቋመ በኋላ ግን በእርግጥ በጣም ከባድ ፈተና የደረሰኝ የእነሱን ድህነት ሳይ ነው። እና በጣም ሁሉም ከባድ ነው ለእኔ።
የሆነውን ተቀብሎ መኖር፣ አልወድቅም እችላለሁ ብሎ ማሰብ፣ ከራሴ አልፎ ለሌሎች ተስፋ መሆን እችላለሁ ማለት ለክብራ የመኖሯ መሰረት ነው።
አሁንም እኮ የምኖረው እኔ እንጂ ስለ እነሱ ስለማስብ ይመስለኝ። እኔ ለእነሱ ብዙ ያደረግኩ እንዳይመስለኝ፣ እነሱ ናቸው ለእኔ በጣም ብዙ ያደረጉት። እነሱ ሰርተው አያገኙም፣ የሚረዳቸው እንዴት ብሎ ነው የሚከርሙት እያልኩ በጣም ይጨነቃለሁ። እሱ ስለሚጨነቅ ይመስለኛል እንዳውም ህመሙ በጣም ያልበረታብኝ እንጂ 20 ዓመት የታመመ ሰው አብዛኛው አልጋ ላይ ነው የሚውለው። እኔ ግን ለዛ ጊዜ የለኝም። ሁልጊዜ ምንድን ነው እናደርገው እያልኩኝ ሳስብ ስለምውል፣ በዚህ ቢሞከር በዚህ ቢሞከርስ እያልኩኝ ሳስብ ነው። አሁን ክረምት እኔ በበላህ ቁጥር እነሱ ናቸው ትዝ የሚሉኝ። ወይኔ እነሱ እንዴት ይሆኑ? እንዴት ሚስትና ባል አርጅተዋል። ፓርኪንሰን ህመምተኛ ከሆነች ሚስት ባሉ መስራት አይችልም። በቃ እንዴት ብሎ ነው የሚበሉት? እንዴት አድርገው መድኃኒት የሚያገኙት ብዬ ስለሚጨነቅ ነው። ብዙ ጊዜ እንዳውም እኔ ጤነኛ ሆንኩ ማለት ይቻላል። ጤነኛ ባልሆንም እንደዚህ እኔ ያህል እንትን እና equally beneficiary ነን። እነሱም ከኔ ትንሽ ይጠቀማሉ፣ እኔም ከእነሱ ትንሽ ይጠቀማሉ። እንጂ እነሱ ብዬ የሰራሁት ነገር የለኝ። እነሱ በጣም ያሳዝኑሻል ብታያቸው። ያው አይተሻቸዋል። በጣም ነው የሚያሳዝኑት። ምክንያት መድኃኒት ብንሰጣቸው የሚበሉት ምግብ የለም። የሚበሉት ምግብ እንዳንሰጣቸው መድኃኒት መውሰድ አለባቸው። እንደዛ በጣም አስቸጋሪ ኑሮ ስለሚኖር ለእነሱ ስለማሰብ ይመስለኛል ግማሹ ህመሜ የምረሳው።
ጠንካራ ናት። የሁሉ ሰው ሰብስባ አስተካክላ የምትኖር በጣም ብርቱ ናት።
እንደዚህ በሽተኛ ሆና እንግዲህ ስንት ዓመቷ ነው? እኔና እሷ ከስንት ዓመት 30 ዓመት ይሆነናል አብረን የኖርነው ሳይጀምራት ማለት ነው። እንደዚህ እና በጣም ጎበዝ ጠንካራ ናት። እንደገና ሰው የምትመክር፣ እኔ ራሱ አሁን እንደዚህ እግር እጅ በደንብ እንትን እያለኝ እሷ ናት በቃ የምታበረታታኝ።
የሚገርምሽ ነገር ያው ለመዳን ብዙ ጥረት አድርጋለች። ለመዳን ጥረት ማድረግ ራሱ የጥንካሬ አንድ ምልክት ነው። ምክንያቱም ብዙዎቻችን የሆነ ነገር እንኳንስ አይድንም ስትባይ ይድናል ተብለሽም ወዲያው ነው ሞራልሽ የሚነካ። እሷ ግን የማይድነው even ለማዳን እንኳን ብዙ ጥረት አድርጋለች። የማይድነውን ካላት ጥንካሬ የተነሳ ማለት ነው። ግን ነገሮቹ የማይሆንና የማይሳኩ ሆኖ ስታገኛቸው አቅጣጫዋን ነው ያስተካከለች። ወድቃ ወይ ቤት ቁጭ ብላ ተኝታ መዋል አይደለም የመረጠችው። የሆነ ነገር አድርጌ እንደኔ አይነት ምናልባትም አታውቀውም ነበር በሽታው ከዛ በፊት፣ ግን ከያዘት በኋላ ምናልባትም እንደኔ አይነት ችግር ያለባቸው የተጎዱ ሰዎች ሊኖሩ ይችላሉ የሚል ነገር ማሰብ ነው የጀመረች። ስለዚህ ምን ማድረግ አለብኝ፣ ለራሴም ለእንደዛ አይነት ወገኖችን መርዳት መቻል አለብኝ ብላ አሁን ወደ ገባችበት NGO መግባት ጀመረች። አሁንም ራሱ ለበርካታ ሰዎች ተስፋ ሆናለች። በርካቶቹ ተኝተው ከማልቀስ ተላቀው at least ቢያንስ ተስፋ ወደሚያገኙበት ድርጅት እንዲመጡ ትጎተኩታለች፣ ታበረታታለች፣ አይዟችሁ ትላለች፣ ህይወት ይቀጥላል ትላለች እና ለብዙዎቹ ተስፋ ሆናለች። ለራሷም ለእኛም ለቤተሰብም እህታችን ሁሌ በህይወት ስናገኛት ደስተኛ ሆና ስናገኛት እኛም ደስተኞች ሆነን ደስ ብሎን እንኖራለን። አሁን መታመሟ ረስተነዋል። እንድንረሳው ያደረገን ደግሞ የእሷ ጥንካሬ ነው። እሷ አልጋ ብትይዝ ኑሮ ሁሉም ቤተሰብ ይታመም ነበር።
እሷ እንደ ሌላው ሰው ብትሆን በረንዳ አዳሪ ነው የምትሆነው፣ ወይም ወድቃ ሰው እንዲያነሳት ነው የሚያስፈልገው። ግን እንደዚህ ሆና ራሷ ይህን ነገር አጠናክራ ብዙ በስሯ ብዙ በሽተኞቹን ይዛ እያስተዳደረች ይህን ያህል ነገር ከሰራች መንግስት ድጋፍ ቢያደርግላት።
እሷ የምትደነቅም የምትደገፍም ሰው ናት። ምክንያቱም ሰው ራሱ ተታመመ ተስፋ ቆርጦ የሚተኛ ነው እንጂ ለሕዝብ ያገለግላል እንዲህ አይነት ማቋቋም አለብኝ ብሎ ማሰብ ከባድ እንትን ነው። ከባድ አስተያየት ያላት ሴት ናት። በጣም ክብር የሚያስፈልጋት ሰው ናት። ሌላ እሷን መሰልም እንዲተካካ መነቃቃት የሚያስፈልግበት ወቅት ነው።
አንደኛ በ personality ም ጠንካራ መሆን ያስፈልጋል። እኔ እረፍት እንኳን ወጥቼ ስራ እሰራለሁ፣ ቤት ቁጭ ብዬ ጋዜጣና መጽሐፍ ብቻ እንኳን አንብቤ አላውቅም። አንዱን ብቻ ይዤ ደግሞ ቁጭ አልልም። Support የሚያስፈልጋል፣ በሞራል በገንዘብ ብቻ አይደለም support የሚደረገው። አሁን ቤት እንደዚህ ደክሞኛል ካልኩኝ እንዴት ደክሞሻል ምናምን ብሎ ነው የሚያበረታታኝ።
ይሄ እኮ ጥሩ የሰራሽ እኮ ጥሩ ሆኖ ምናምን ብለው ባለቤቴም ልጆቼም በቃ ሰለቸኝ ካልኩት ባለቤቴ እና በማን ነው የምትሰለችው? በራስሽ በህይወትሽ እንዴት ትሰለቻለሽ ነው የሚለኝ። ስለዚህ support አለኝ። እህቶቼ፣ ወንድሞቼ፣ ቤተሰቦቼ ሁሉም እኔ የሰራው ስራ appreciate ነው የሚያደርጉት እና ሁል ጊዜ ነው የሚደግፉኝ። እና ሌላ ደግሞ አላማው በቃ ግልጽ ከሆነልሽ በጣም ጠንካራ ትሆኛለሽ። አሁን እነዚህ ሰዎች፣ እነዚህ ሴቶች የምላቸው ወደ ራሳቸው እንዲያስቡ ነው። ካሰብሽ ለራስሽ ነው መጀመሪያ የምትሆኚ እንጂ ለሰው አይደለም የምትሆኚው። ለራስሽ ስትሆኚ ነው ለሰው በዛ ሰው እና ምንም ነገር መስራት ትችላለህ። እንኳን ጤነኛ ህመምተኛ የቻለውን ያህል ይሰራል። አንድ እጅ የለም አንድ እጁ ይሰራል። አንድ እግር ካለ አንድ እግሩ መስራት ይችላል። ስለዚህ ሁሉም መስራት እንዳለበት ነው የማስበው። አለዛ እኔ ድህነት ለማጥፋት እና በልተን እንድናድር ሁላችን መስራት ያለብን ይመስለኛል። ስለዚህ ህመሙ ደግሞ ህመምተኛ ደግሞ ህመሙ የሚካፈልለት አንጎሉ ሌላ ስራ ነገር ሲያስብ ነው። ሁልጊዜ ካልሰራሽ ስለ ህመምሽ ነው የምታስቢው። በጣም አስቸጋሪ ነው። ስለዚህ ሁሉም ሰው ቢሰራ በሚችለው።
ዛሬ በዚህ ድርጅት ስር 650 የሚሆኑ የፓርኪንሰን ህመምተኞች የተለያየ እገዛ እየተደረገላቸው ነው።
ወደዚህ ተቋም እዛ ዘውዲቱ እየተመረመርኩ እያለሁ እንደዚህ ትገቢያለሽ ወይ አሉኝ። ያው አልኳቸው። እንግዲህ ከእሷ ጋር ትመዝግብሽና ስትቀጥርሻለች አሉኝ። ቀጠረችኝ። በሳምንት ይሁን በወር ይሁን መጣሁ። ብዙ ነገር ረድታኛለች። ልብስ ታለብስናለች፣ ብርም ትሰጠናለች ለመድኃኒት፣ ብርድ ልብስም ለብርድ ብላ ትሰጠናለች። ሁሉ ነገር ታደርግልናለች፣
ታስተምረናለች። ስለ ፓርኪንሰን አካሄደ ምን ጠቃሚነት ምን እንዳለው መጽሐፍ ትሰጠናለች፣ ድጎማ ታደርግልናለች። መድኃኒት መግዣ መሳጥን ካዲ መቼም እግዚአብሔር ይመስገን። እናም የመጣን ጥናት እንወስዳለን።
ያው እድሜ ልክ በሽታ መሆኑን እንድንረዳና ያው ህሙማኑን በማገናኘት ከአንደኛው በሽተኛ ከአንደኛው ሲተያይ በሽታው እየቀለላቸው እንዲሄድ በሀሳብ ለመለዋወጥ፣ ሁለተኛ ደግሞ ስለ በሽታው ሁኔታዎች መጽሔቶችን በራሷ ራሷም ታማሚ ሆና ያንን አዘጋጅታ ለታማሚዎች እና ለአስታማሚዎች በሚረዳ መልኩ በማቅረቧ ያንን ስለ ህመሙ ያው ክብደትም ቢኖረው እኛ ደግሞ ቀሎን እንድንመለከተው አድርጎናል።
በጣም ጠንካራ ናት። ጠንካራ፣ የመጨረሻ ጠንካራ። እኔ እንኳን በራሴ ምሳሌ ብነግርሽ ራሴን ቢያመኝ 3 ቀን እተኛለሁ። እሷ ግን በዚህ በሽታዋ እንደዚህ ሆና መቆም መቀመጥ እያቃታት ማህበራዊ ኑሯ በጣም እጅግ ጤነኛ ከሆነ ሰው በላይ ናት።
ይሄ እንደመለመር እንደዚህ ወረቃ ሳይሆን መማር ምነው እገሌን ሄጄ ባናገርኩ ነው ገንዘብ እንዲረዳኝ ነው እንጂ የምለው ይሄ ድርጅትማ መቋቋም የነበረበት ድሮ ነው። እኔም እንደዛ አልሰቃይም ነበር። ይሄን ድርጅት መኖር በቃ ነው። ምክንያቱም information ጠይቅ ነበር። ከዚህ ድርጅት መቋቋም አለበት። At least እነሱ እኮ ተስፋቸው ስታይ በቃ አንድ የ10 ቀን ክኒን እንኳን ካገኙ በጣም ደስ የሚላቸው፣ ምክንያቱም የሚሰጣቸው ስለሌለ። ስለዚህ የድርጅት ለምን ተቋቋሙ ብዬ አስቤ ማለት ይሄ ድርጅት መስፋት አለበት። ከፓርኪንሰን ህመምተኞችን ጸባይ አድርገው ቤተሰብን accept አድርጎ መኖር ያለበት ነገር ነው። ይሄ ግድ ነው እና ስለታመመ አባቴን ከቤት አታባርሪም ወይ እናቴን ከቤት አታስወጫት። ስለዚህ እግዚአብሔር ከሰጣቸው ቀናቸው ከሆነ እነሱ ከታመሙ የግድ ነው። ምክንያቱም አስታማሚ እኮ ነገ ምን እንደሆነ አያውቅም ለራሱ። በዚህ ላለመያዙ ምክንያት አይኖረውም። እኔ ልያዘው አንተ በሽተኛ ነህ ማለት አይችልም። ስለዚህ ይሄ እንትን ነው፣ ሁላችንም ቀናችንን የምንጠብቅ አይነት ነገር መሆን ያለበት። ማለት እኔ ወጣት ሆኜ ተያዝኩ እንጂ ሌሎች 6 ዓመት ነው አብዛኛው ሰው የሚታመመው። ከ6 ዓመት በኋላ እኔ ፓርኪንሰን አይዘኝም ስለማይባል ይዘናል ብለን ሳይሆን በ humanity ቤተሰብና ወላጅና ልጅ መንከባከብ አለብን። ስለዚህ ይህን ደግሞ ለማድረግ ደግሞ ማወቅ አለባቸው፣ ማንበብና መስማት አለባቸው ብዬ
በጎ ተግባር ሲሰራ እውቅና የሚሰጥ ሲገኝ ልብን ያሞቃል፣ ተጨማሪ እንዲሰራ ያነሳሳል። ክብራም Women of Excellency የዓመቱ ተጽዕኖ ፈጣሪ ሴት ብሎ ሲሸልማት ለራሷ ከመደሰት ባለፈ በድርጅቱ ስር ስላሉ ህመምተኞች ተደስታለች።
በጣም ደስ አለኝ። ምክንያቱም እኔ እስካሁን ድረስ ይህንን የሚገባኝ ነው ብዬ አላስብም። ምክንያቱም ብዙ ከኔ የበለጠ ስራ የሰሩ ለሀገራችን ይኖራሉ። ግን እኔ ይገባሻል ብሎ ሲሰጠኝ በጣም ደስ አለኝ። መጀመሪያ እንዳውም በልጄና በዚህ በነበረው አቶ ታሊማስ የሚባል በእነሱ ግፊት ነው እንጂ አልሄድም፣ ደግሞ መሰልቸን ነው እነሱ ጋር ወደ የምሄደው ብዬ ማን እንደነገራቸው አላውቅም። መጥቶ ሲያናግር ለምን ነው የምሄደው፣ ምን ያደርግልኛል ስላቸው መሄድ አለብሽ ነው። ግን እዛ ስገባ በጣም ደስ አለኝ። ምክንያቱም እቺ ትንሽ ነገር አድርጌ እንኳን እንደዚህ ተጽዕኖ ፈጣሪ የተባልኩት ሌሎችስ የሚሰሩ ስንት ምን ይገባቸዋል አልኩኝ እና ደስ አለኝ በጣም። እና ደግሞ በጣም ሊያስደስተኝ ደግሞ ሽልማት ነው። 100,000 ብር ነው የተሸለምነው እና ስንት ሰዎች በልተው እንዳደሩ በዛ 100,000 ብር። እሱ ነው ደግሞ ከሁሉም በጣም ደስ ያለኝ። ኢትዮጵያ በሙሉ ስለ ፓርኪንሰን ህዝቡ እንዲያውቅ በጣም እፈልጋለሁ እና ይህን ነው መስራት የምፈልገው። ሌላው ደግሞ የተሻለ ኑሮ እንዲኖሩ አንዳንዶች አሉ ከልመና መለመን የማይችል ሆኖ ነው እንጂ ቢለምኑ የሚመርጡ። ምክንያቱም ሄደሽ ለመለመንም ንግግር ቋንቋሽ መሰማት አለበት፣ ድምፅ መኖር አለበት። ደግሞ እዛ የሚለመንበትም መሄድ አለብሽ። በእግራቸው እንዳይሄዱ በእግር መራመድ አይችልም። ለምን እንዳይለምን መለመን ቋንቋቸው አፋቸው አይሰማም። እነዚህ ሰዎች እንትን የሆነ center ማሰባሰብ አግኝቼ ማሰባሰብ በጣም እፈልጋለሁ። የሁሉም የመንግስት responsibility ነው። ማስተማር የመንግስት responsibility ነው። መርዳት የመንግስት responsibility ነው። ግን እኛ ብቻ ህሙማን ስላልሆን እኛን ብቻ focus አድርጎ እንዳይሰራ ይችላል። ግን የሚገባን ያህል attention እንዲሰጠን እንፈልጋለን። በእርግጥ ምናልባት በጀቱ አንስቶ ወይም ደግሞ ትኩረቱ ወደ ሌላ ነገር አድርጎ እኛም ሰው ነውና ከተፈጠር ካለን በሀገራችን ወጣት ሽማግሌዎች ደግሞ እነሱ የራሳቸውን contribution contribute አድርገው ነው የታመሙት። ስለዚህ መንግስት ያው ኃላፊነቱን መውሰድ አለበት እላለሁ። እና በመንግስት ደረጃ ገንዘብ እናገኝም ጥሩ ነው፣ እርዳታ ቢያገኙም ጥሩ ነው። At least ስንት እንደሆነ እንኳን ቢነግረን፣ ህመምተኞቹ ስንት ናቸው የሚለውን እንኳን ቢነግረን በጣም ትልቅ ነገር ነው እላለሁ። ህብረተሰቡ ደግሞ ያው ዘረም ለመም አለምም እኮ የምንመገበው የምንኖረው በህብረተሰብ እርዳታ ነው። ግን እርዳታቸው ላይቀር እንዲሁም እንደሚሆን ቢያደርገው በህብረተሰብ እስካለን ህብረተሰብ ነው ሊያቅፈን የሚገባው። መንግስት የራሳቸውን ጉዳይ መንግስት ይከታተላቸው የምንባል ሰዎች አይደለም። እኛ እህቶቻቸው፣ ወንድሞቻቸው፣ ልጆቻቸው ነን። ስለዚህ ግን ህብረተሰቡ ይህን አጎል ጥርጣሬ እኔ እኮ ፓርኪንሰን እንደዚህ ሆኜ ነው ብዬ ስናገር አይ መተት ነው መተት ነው ወይም አይ ሰው ቀንቶብሽ ነው ምናምን ከሚሉ እነሱ ተረድተው አካባቢያቸውን ያለ at least ህመምተኛን እየሄዱ መጠየቅ፣ ትንሽ ሻይ ቡና መስጠት ምናምን ቢለማመድ ጥሩ ነው ብዬ አስባለሁ።
የበለጠ ብዙ ሰው ታስተዳድራለች ብዬ ነው የማምነው።
ያው መንግስት ቢረዳት ያለውም አካላት ደግሞ ቢተባበራት ትልቅ ደረጃ ትደርሳለች ብዬ አስባለሁ።
እነዚህ ሰዎች እንደ ሌሎች ታማሚዎች አይደሉም። ማለት ያለመሄድ ነው ከብዙ ነገር ያግተሻል አይደለ? ያለመሄድ፣ ያለመንቀሳቀስ፣ እንደ ልብሽ ያለማውራት፣ ያሰብሽውን ነገር እንዳታረግ ያደርግሻል። ሌላ በሽታ ቢሆን እኮ ታመሽም ሂደሽ አስረድተሽ ጉዳይን ልታስፈጽሚ ትችያለሽ። እና መሄድ ያለመቻላቸው፣ መናገር ያለመቻላቸው የሆነ የውጭ ኃይል ሊረዳቸው እንደሚገባ ያመላክታል። ስለዚህ መንግስት፣ ሌሎችም የእርዳታ ሰጪ ድርጅቶች፣ የሚመለከተው አካል ኢትዮጵያዊ የሆነ በሙሉ ተሰባስበው ወይም ተቀናጅተው ቦታ አግኝተው ማዕከል ቢሰራላቸው ሰብሰብ ብለው እንኳን አብረው እንኳን ይጫወታሉ።
ክብራ በገጠማት ፈተና ሳትረታ ከራሷ አልፋ ለበርካቶች ተስፋ መሆን ብትችልም የፓርኪንሰን ጉዳይ ዛሬም የሁሉም የቤት ስራ ነው። የሚመለከታቸው ባለድርሻ አካላት አጋርነታቸውን ቢገልጹ ከዚህ በላይ ለውጥ ማምጣት ይቻላል።